ጤና ይስጥልኝ ክቡራትና ክቡራን ተከታታዮቼ፣ ዛሬ አንድ አዲስ ሀሳብ ይዤ ቀርቤያለሁ። ይህም ሀሳብ በተለይ ደብረ ብርሃን ላላችሁ ሰዎች ይጠቅማል። ሌላ አካባቢ ያላችሁ ሰዎችም ልተገብሩ ትችላላችሁ። ሀሳቡን በአንድ ሰነድ መልክ አዘጋጅቼዋለሁ። ስለዚህ አሁን ለእናንተ በሚስማማ መልኩ ማቅረብ እችላለሁ ማለት ነው እና እናንተ በሚስማማ መልኩ የማቀርበው ሰነድ ነው። ይህም ሰነድ የንባብ ጥጎችን እና የንባብ ቡድኖችን በደብረ ብርሃን ከተማ ማቋቋም የሚል የ5 ዓመት እቅድ ነው። የንባብ ጥጎች የምንላቸው ሀሳቡ በየቤቱ የሚኖሩ 2 ሜትር በ1 ሜትር በሆነ ቦታ ላይ የምናቋቁማቸው የንባብ ጥጎች ናቸው። 2 ሜትር በ1 ሜትር በሆነ ቦታ ላይ የምናቋቁማቸው ስንል ምንድን ነው? መደርደሪያ ይቀመጣል። መደርደሪያው 35 ሴንቲሜትር ስፋት ያለው ነው። በዚያች 1 ሜትር ቦታ ላይ እርዝመቱ 1 ሜትር ተኩል ነው። ቁመቱ 1 ሜትር ተኩል ነው። አነስተኛ ጠረጴዛ ትኖራለች። ከዚያ ደግሞ ወንበር አለች እና 1 ሜትር ቦታ ይበቃቸዋል ማለት ነው። ለእነዚህ 1 ሜትር ስፋት 2 ሜትር ርዝመት ያለው ቦታ ብዙዎቻችን አሁን በቤቴ ውስጥ እንደምታዩት ማቋቋም እችላለሁ። እንደምታዩት አንድ መደርደሪያ ያለኝ፣ ግን በተሻለ መልኩ ማዘጋጀት እንችላለን። የተሻለ የ shelf የመደርደሪያ ሞዴል ወይም የጠረጴዛ የወንበር ሞዴል እናማርጣለን ማለት ነው። ስለዚህ ምንድን ነው ይሄንን ስናደርግ መጀመሪያ ያቀረብኩት አጠቃላይ ማጠቃለያ ምንድን ነው የሚለው በከተማችን ያለውን የንባብ ሁኔታ። በደብረ ብርሃን ከተማ ሁለት የህዝብ አብያተ መጻሕፍት አሉ። እንደምታውቁት አንደኛው የአልማ አብያተ ቤተ መጻሕፍት ነው። የአልማ ቤተ መጻሕፍት የውሃ ጋኑ አለ ደብረ ብርሃን ከተማ፣ እሱ አጠገብ የሚገኝ ነው። ከ20 ዓመት በላይ አንብበንበታል ማለት ነው እና እሱ ቤተ መጽሐፍ አለ። ሌላ ደግሞ ወደ ድሮ ማረሚያ ቤት ወይም አሁን ዩኒቨርሲቲ የጤና ሳይንስ ካምፓስ እያሰራ ወዳለበት ስትወርዱ ያለ Kids Care ያሰራው የህፃናት ቤተ መጽሐፍት አለ። ለአዋቂዎችም አገልግሎት ይሰጣል፣ ለትልልቅ ሰዎችም ሁለቱ አሉ። አሁን እየመጣ ያለ ነገር በዚህ አንድ ፕሮጀክት አለን። የዋሽንግተን ዩኒቨርሲቲ እና የአፍሪካን ቤተ መጻሕፍት ማህበር የሚያስተባብሩት የቤተ መጻሕፍት ምዝገባ በሚባል ፕሮጀክት ስሳተፍ የኢትዮጵያውን አስተባብራለሁ። ስመዘግብ እየዞርኩ ያየሁት ምንድን ነው? በደብረ ብርሃን ከተማ ሌሎች አራት አዳዲስ አብያተ መጻሕፍት መጥተዋል። እነዚህ ምንድን ናቸው? የወጣት ማዕከላት አራት ቦታ አሉ በየቀበሌው። እነዚህ ወጣት ማዕከላት በውስጣቸው አብያተ መጻሕፍት አላቸው። ስለዚህ ይህን ካየን ስድስት ቤተ መጻሕፍት ይኖሩናል። ከዚህ በተጨማሪ አንድ የምነግራችሁ ምናልባት ሰምታችሁት ይሆናል፣ ሌላ ቤተ መጽሐፍ አለን። እሱን ስንቆጥር ሰባት ይሆንልናል ማለት ነው። ይህ ማለት በ public ወይም community library በሚለው ውስጥ ያሉትን ነው እንጂ የትምህርት ቤት ወይም የኮሌጅ ወይም የዩኒቨርሲቲ ቤተ መጻሕፍትን ሳንቆጥር ነው። ስለዚህ ከተጠቀምናቸው አሉን ማዕከላት እነሱን እንዴት እንጠቀማለን፣ እንዴት የተሻለ አንባቢ ማህበረሰብ እንገነባለን የሚለውን እንወያይበታለን፣ እመጣበታለሁ ማለት ነው። ሰፋ ያለ ሀሳብ ነው። ስለዚህ በከተማችን ያለው የንባብ ሁኔታ ይህን ያህል ነው። በከተማችን ያለው ህዝብ ደግሞ 130 ሺህ ነው። 130 ሺህ ህዝብን ለ4.3 በአንድ ቤተሰብ ውስጥ ለሚኖረው የሰዎች ቁጥር ስናካፍለው ወደ 30 ሺህ አባወራ በከተማችን ይኖራል ብለን እናስባለን እና በጣም ትልቅ አቅም ያለው ከተማ ነው። እንደምታውቁት የከተማ አስተዳደር ነው፣ town አይደለም፣ city administration ነው። ስለዚህ ደብረ ብርሃን በዙሪያው ያሉትን ህዝብ በ27ቱ ወረዳዎች ያሉትን ከተማ አስተዳደሮችን ጨምሮ ስታዩ በጣም ትልቅ አቅም ያለው ከተማ ነው። ስለዚህ በንባብ ከተማችንን ማዕከል አድርገን በፊት የነበረውን አብዛኞቹ ከኢትዮጵያ የወጡ የፖለቲካ ሰዎች፣ ሚኒስትሮች፣ ደራሲዎች፣ ደራሲያን ብናይ አብዛኞቹ ከዚህ አካባቢ የወጡ ናቸው። ያንን ነገር እንዲያንሰራራ ማድረግ ይኖርብናል ማለት ነው። ስለዚህ እንዴት አድርገን ያንን እናመጣዋለን የሚለውን የኔን ሀሳብ አቀርብላችኋለሁ። አንድ ወዳጄ መምህር የጠቀሰው ቢኖር 15ኛው ክፍለ ዘመን በአፄ ዘርዓ ያዕቆብ ዘመነ መንግስት ልክ እንደ አንድ ማተሚያ ቤት ወይም አሳታሚ እንደ ቤተ መጽሐፍት አይነት አደረጃጀት በአፄ ዘርዓ ያዕቆብ ጊዜ ተፈጥሮ ምሁራን ተሰብስበው የሚመክሩበት የሚጽፉበት ስራ እንደነበረ ደብረ ብርሃን ከተማ አውጥቶታል ተመራምሮ። ስለዚህ ከተማችን ላይ ትልቅ ከአምስት ክፍለ ዘመን ወደኋላ በፊትም ሊሄድ የሚችል የእውቀት ማዕከል የነበረች ከተማ ነች። እና በዚች ከተማ ላይ ስለ ጥበብና ስለ ንባብ፣ ስለ እውቀት፣ ስለ ቤተ መጽሐፍ፣ ስለ ትምህርት ቤት ብናወራ ብዙም እንግዳ ነገር አይሆንም ማለት ነው። ስለዚህ 30,000 አባወራ ያለበት ከተማ ነው። 30,000 አባወራ ያለበት ከተማ ላይ ንባብ እንዴት ነው ያን እንደሆነ በጣም የሚያማምሩ ቴሌቪዥኖች ይኖራሉ። በጣም የሚያማምሩ ግቢዎች፣ ቤቶች ይኖራሉ። ለብዙ ለልብሳችን የምናወጣው በጀት፣ ለብፌ የምናወጣው በጀት፣ ለወለል ምንጣፍ፣ ለጣራው ቤቱ ስንት ብር ፈጀ፣ ለውበት የተለያዩ ቤታችንን ለማስዋብ ስንት ነገር አወጣን። እስኪ አስቡት እና በሚሊየን አንዳንድ ጊዜ ይህ ቤት ስንት ብር ነው ስትሉ ብዙም 200 ካሬ ሜትር ቦታ ላይ ያረፈ ቤት ይሄ አሁን ይሸጥ ቢባል 2 ሚሊዮን ብር ነው ይሏቸዋል። 2 ሚሊዮን ብር ይሸጣል፣ 3 ሚሊዮን ብር ይሸጣል ይሏቸዋል። ፎቅም ቤት አይደለም፣ normal ምናልባትም ጭቃ ጭምር ያለው ቤት ሊሆን ይችላል ማለት ነው። የዚህን ያህል መኖሪያችን ላይ መጠለያችን ላይ ገንዘብ አፍሰናል፣ መኪና አለን፣ ለብዙ ነገር ወጪዎች አውጥተናል። ይሁን እንጂ አንድ ባለፈ በየማህበራዊ ሚዲያ ሲዘዋወር የነበረ ስዕል ማስታወስ እንችላለን እና ለእኛ አይገልጸንም። ይሁን እንጂ ምንድነው ሰውየው ሆዱ ላይ ምንድነው ያለው? ሆዱ ላይ ቀስት አድርጎ ወይም ጠቁሞ በመስመር ይህን ያህል ዶላር ይላል፣ $500። ሆዱ ትልቅ ነው እና ለሆዱ ይህን ያህል ራሱ በራሱ ቀስት አድርጎ ጠቁሞ ቀስት ራሱ ላይ $0 ይላል። ራሱ ላይ ምንም አላወጣም ማለት ነው። ስለዚህ ሰውነታችንን የሚመራው ይሄ ነው። አእምሮ ትንሽ ሲቃወስ Alzheimer disease ሲይዘን ታያላችሁ። ቤተሰባችንን አንለይም፣ ራሳችንን አንቆጣጠርም፣ ብዙ ብዙ ነገር አካባቢያችንን አናውቅም፣ አማርኛ ጭምር እንረሳለን። Alzheimer's disease ሲይዘን እዚህ ጋር የሰውነታችን ዋናው ሞተሩ አንጎላችን ነው እና አንጎላችን ላይ ገንዘብ ባወጣን ቁጥር፣ አንጎላችን ላይ ጊዜ በሰጠነው ቁጥር የሚከፍለን ለእኛ፣ ለቤተሰባችን፣ ለሀገራችን፣ ለከተማችን የሚያመጣው አስተዋጽኦ ከፍተኛ ነው እና ለዚያ ነው አእምሮ ላይ እንስራ የሚል ሀሳብ ይዤ የመጣሁት ማለት ነው። ማጠቃለያውን እያየሁ ነው እያወራኋችሁ ያለሁት እና ጊዜያችሁንም ለመቆጠብ ከዚያ ወደ ፕሮፖዛሉ እመጣለሁ። ሀሳቡን በቃሌ ላስረዳችሁና ማለት ነው። ምንድነው በነገራችን ላይ ጨለም ብሏል። ትንሽ የቤቱ ብርሃን ጨለም ብሎብኝ ነው እየቀረጽኩ ያለሁት፣ ማታ ነው። ቀን ስሰራ ውዬ ሀሳቡ ይመጣልኝ በቪዲዮ ባስረዳቸው የሚለው ሀሳብ የመጣልኝ አሁን ስለሆነ ነው። ይቅርታ። ብርሃን ባለው ሁኔታ ደግሞ ቆየት ብዬ አስረዳለሁ ማለት ነው። ስለዚህ ምንድነው በቤታችን ውስጥ 2 ሜትር በ1 ሜትር የሆነ ቦታ 2 square ሜትር፣ 2 square ሜትር ወይም 2 ካሬ ቦታ በእናንተ ቤት ውስጥ እንዲፈቀድልኝ ነው የምጠይቀው። በእናንተ ቤት ውስጥ 2 square ሜትር ቦታ ከፈቀዳችሁልኝ በደብረ ብርሃን ከተማ ታሪክ እሰራለሁ። ይህን ታሪክ እንዴት እንደምሰራ ላስረዳ። እንደው ሀሳባዊ የሆነውን ትልቁን ስዕል እንያዝ ብንል 30,000 ስናካፍለው 30,000 ምናምን 30,200 ምናምን መጣ። 130 ሺህን ለ4.3 አባወራ በከተማ ውስጥ ያለው አማካይ 30,000 ቤቶች ውስጥ 2 square ሜትር ቦታ ቢሰጠኝ እንደ ራስ አበበ አረጋይ ቤተ መጻሕፍት መሪነቴ እሱን አስረዳለሁ በኋላ እነግራችኋለሁ ያልኳችሁ እኛ ሰባተኛው ከተማ ውስጥ ያለው አዲስ 3 ዓመት ከ5 ወር የሰራ ቤተ መጻሕፍት ራስ አበበ አረጋይ ቤተ መጻሕፍት ነው። የግል ቤተ መጻሕፍት ነው። እኔ ነኝ የጀመርኩት፣ ስራ አስኪያጁም እኔ ነኝ። ሁለት ቅርንጫፍ ነበረው አንድ ወቅት፣ አሁን አንድ ቅርንጫፍ ነው ያለው። አንድ ቦታ ነው ማለት ነው። እና ብዙ ታሪክ የሰራ ቤተ መጻሕፍት ነው። በነፃ እናስነብባለን። 27 square meter ነው የእኛ ቤተ መጽሐፍት ስፋቱ። በነፃ እናስነብባለን። ስናውስ በቀን 1 ብር እናውሳለን አስከፍለን። በፊት መታወቂያ ሲይዘው ከ300 በላይ መጽሐፍ ቀርቶብናል። የሚሰረቅ መጽሐፍ አለ። መጽሐፍ እንሸጣለን። ሳምንታዊ ሐሙስ ማታ ከ12 ሰዓት ጀምሮ የመጽሐፍ ውይይት፣ የእንግዳ ፕሮግራም፣ የስነ ጽሁፍ ዝግጅት አለን። እንደየሳምንቱ ይለያያል። ጉዞዎች ወደ ታሪካዊ ቦታዎች እናካሂዳለን። በማህበራዊ ሚዲያ ሰዎች እንዲያነቡ እናነቃቃለን። አሁን ይሄ የምታዩት የ YouTube channel ም የዚህ አካል ነው። ስለዚህ 27 square meter ነው የእኛ ራስ አበበ አረጋይ ቤተ መጻሕፍት፣ በኪራይ ያገኘነው ነው ቤተ መጻሕፍታችን። 30,000 ቤቶች፣ ደብረ ብርሃን ላይ ያሉ 30,000 ቤቶች 2 square meter ቦታ ቢሰጡን 30 ሲባዛ በሁለት 60,000 square meter ያለው ቤተ መጻሕፍት ኖረ ማለት ነው። ይህ 60,000 square meter ቤተ መጻሕፍት ኢትዮጵያ ውስጥ የለም። እርግጠኛ አይደለሁም እንጂ አፍሪካ ውስጥም የለም። በዓለም ውስጥ ይኑር አይኑር አላውቅም። 60,000 square meter በጣም ትልቅ ቦታ ነው። ለምሳሌ የእኛ ቤተ መጻሕፍት 27 square meter ነው። ይህን 27 square meter ከ2000 ጊዜ በላይ የሚበልጥ ነው። ከ2000 ጊዜ በላይ የሚበልጥ ቤተ መጻሕፍት ግን አንድ ላይ አይደለም። የቤተ መጻሕፍት የተለያየ ቦታ ነው። ሀሳባችን ግን እነዚህ ሁሉ አብያተ መጻሕፍት የተከፈቱት በእኛ አነሳሽነት ስለሆነ በተለያየ ቦታ ያሉትን አንድ ላይ ስንሰፋቸው 60,000 square meter ቤተ መጻሕፍት፣ በየትም ቦታ የሌለ ቤተ መጻሕፍት ደብረ ብርሃን ላይ ይኖራል። ደብረ ብርሃን ላይ ይህ ቤተ መጻሕፍት ሲኖር ምንድን ነው የምናደርገው? አእምሯችን ያስባል፣ ያሰበውን ወደ ተግባር ይቀይራል። እኛ ያሰብነው ብልጽግና ከሆነ፣ ጤነኝነት ከሆነ፣ ፍቅር ከሆነ፣ አብሮ መስራት ከሆነ፣ በአካባቢያችን በሀገራችን ያሉትን ወንድሞቻችንን፣ እህቶቻችንን፣ ታላላቆቻችንን፣ ታናናሾቻችንን ወደ ጥሩ መንገድ መምራት ከሆነ ያንን ማድረግ የምንችለው በምንድን ነው? በማንበብ ነው። እናነባለን፣ እንወያያለን፣ እንጽፋለን፣ እንመክራለን፣ እንተገብራለን። እሺ፣ ትልቁ 60,000 square meter ቤተ መጽሐፍ ደብረ ብርሃን ላይ ከሊቅ እስከ ደቂቅ በሁሉም ቤት ቤተ መጽሐፍ ሲኖር ነው። በሁሉም ቤት ቤተ መጽሐፍ የሚኖረው በረጅም ጊዜ ሂደት አንድ መሪ፣ እኔ እንደ መሪ ብትወስዱኝ እንደ ጀማሪ መሪ መሪነት እንደሚለማመድ ማለት ነው። በሰፈራችን በዚሁ በጠባሴ በቀበሌ 9፣ ከቀበሌ 9ም በቀጣና አንድ ሁለት እያልን እንሄዳለን። በዚያ ሰፈር ሁሉንም አልመራም፣ ንባብን እንደሚመራ ብትወስዱኝ እንደ መሪ የሚታየኝ ይሄ ነው። እንደ መሪ ምናልባት በ6 ወር፣ በ6 ዓመት፣ በ16 ዓመት እያልን ልንሄድ እንችላለን እና ረጅሙን ጊዜ ስናይ ግን በረጅሙ ጊዜ ይህን ካሳካን ደብረ ብርሃን የዛሬ 500 ዓመት ወደ ነበረችበት ማማ መመለስ እንችላለን። በኢትዮጵያ ትልቋ ከተማ ነች። ትልቋ ከተማ፣ ብዙ ትልልቅ ከተሞች አሉ እና አክሱም በሺዎች ዓመት እነ ሀረር ብዙ ጊዜ ይባላል ትልቋ ከተማ፣ በሌላ ቃል ስለሚገዛ ትልቅ ከተማነቷን የሚያንጸባርቅ ብዙ በሄድኩበት ይነግሩኛል። ከደብረ ብርሃን መጣሁ ስል ትልቅ ከተማ ይሉኛል እና ትልቅነታችንን የሚያረጋግጥ ነገር እንድንሰራ ነው። ይህ እንድንሰራ የእርስዎን ቤት እያንኳኳን ነው። የእርስዎን ቤት እና የእርስዎን ልብ ስናንኳኳ በአነቃቂ ነገር ላይ ንባብ ይለውጥዎታል፣ ንባብ ልጆችዎን ጥሩ ደረጃ ያደርሳል፣ ንባብ ልጆ በሱስ እንዳይያዝ ያደርጋል፣ ንባብ ቤተሰቡ ፍቅር ያለው፣ ንባብ ቤተሰባችሁ በዲጂታል ነገር በሞባይል በምናምን በኮምፒውተር እዚያ ላይ እንትን ብሎ እንዳይውል፣ ፑል ቤት ጊዜ እንዳታቃጥሉ፣ ከሱስ እንድትርቁ፣ ካልባሌ ቦታ እንድትርቁ ይህንን ነገር መናገር ያለብን አይመስለኝም። እንገነዘበዋለን ይህንን ነገር። እሺ፣ ይህንን ፕሮፖዛል የጻፍኩት ሀሳቡን ለሚያግዙ፣ በንባብ ላይ በመጽሐፍ ጉዳይ ገንዘብ ለሚፈቅዱ አካላት ነው ያዘጋጀሁት። ለምንድን ነው ያዘጋጀሁት? እንዳልኳችሁ ይህን ፕሮግራም ስናስኬድ ገንዘብ ያስፈልጋል። አሁን የመጣሁት ከመሸ የመጣልኝ ሀሳብ በዚህ በዩቱብ ስንለቅ ሀሳባችንን ገንዘብ አያስከፍለንም። በዩቱብ እርስዎ ጋር እንድደርስ ነው። እነሱ ገንዘብ ሲሰጡን በከተማ ላይ በሚለቀቅ ማስታወቂያ፣ በሞንታርቦ በምንለቀው፣ በበራሪ ወረቀቶች በምንለጥፋቸው ማስታወቂያዎች፣ በሬዲዮ በምንለቀው፣ በትልቅ ሆቴል 1000 ምናምን ህብረተሰብ ሰብስበን በምናቀርበው ምርምርና አነቃቂ ነገሮች እናንተ ጋር ለመድረስ እንሞክራለን። አሁን ይሄ እንዴት ነው እንመካከርበት፣ ምን ይመስላል ለማለት የመጣ ነገር ነው። እሺ፣ ምንድን ነው ሀሳቡ? ሀሳቡ ጋር እንገባለን። ሀሳቡ ጋር ሳንደርስ ሌላ ነገር እያወራን መቅረት ስለሌለብን፣ ዝናብ እየዘነበ ነው። ትንሽ መጨረሻ ትንሽ ይሰማል። እንሰማማ እንሰማማ አላውቅም። ካልተሰማማን እንደገና ቀርጻለሁ አድምጬው። እና 2 ስኩዌር ሜትር በየቤቱ አድርገን በ30,000 ቤት ውስጥ፣ በ30,000 ቤት ውስጥ 60,000 ስኩዌር ሜትር፣ 60,000 ስኩዌር ሜትር ቤተ መጻሕፍት የትም ቦታ ያለ አይመስለኝም። Check እናደርገዋለን አብረን። 60,000 ስኩዌር ሜትር ቤተ መጽሐፍት በጣም ትልቅ ቤተ መጽሐፍት፣ ምናልባት ከዓለም አንደኛ ሊሆን ይችላል። ኮንግረስ ቤተ መጽሐፍት ስንት ነው ያለው? ፈንታሁን ጥሩነህን ጠይቀን እንነግራቸዋለን። ኮንግረስ ቤተ መጽሐፍት በአሜሪካ እንግዲህ በጣም እድሜ የጠገቡ ቤተ መጽሐፍት። ስለዚህ እዚያ የሚሰራውን ጠይቀን መናገር እንችላለን፣ ወይም ደግሞ ማወቅ ይቻላል አይተን ኢንተርኔት ላይ። እሺ፣ ምንድን ነው ይህን 30 ሺዎቹ ቤቶች ውስጥ ይህን እውን ለማድረግ ጊዜ ይወስዳል። ያን ጊዜ እንወስዳለን፣ እናያለን ውጤቱን። ከዚያ በፊት ግን በቀስታ እንሂድ ካልን አሁን 2011 ነው። 2011 ሊያልቅ የቀረን 40 ቀን ነው፣ 45 ቀን ነው። እነዚህን 45 ቀናት በጥበብ ከተጠቀምን በቀን ሁለት ሰው ብናገኝ 90 ሰው ማግኘት እንችላለን። በቀን ሁለት ሰው ብናገኝ 90 ሰው ማግኘት እንችላለን። እንዴት የሚለውን ላስረዳ። በደብረ ብርሃን ከተማ ዘጠኝ ቀበሌዎች አሉ። እኔ እስከማውቀው ድረስ ዘጠኝ ቀበሌዎች አሉ። ከአንድ ቀበሌ 10 አባወራ ብናገኝ 10 ሲባዛ በ9 90 አባወራ እናገኛለን። 90 አባወራ ይህ ቤተ መጽሐፍ በቤታቸው እንዲቋቋም ፈቃደኛ የሆኑ አባወራዎች ምን አይነት ሊሆኑ ይችላሉ? ማንም ሊሆን ይችላል፣ ችግር የለውም። ምን አይነት ሊሆኑ ይችላሉ? መካከለኛ ገቢ ያላቸው፣ የራሳቸው ቤት ያላቸው፣ ቋሚ ቤት፣ ቢቻል ልጆች ያሏቸው፣ KG አንደኛ ደረጃ፣ ሁለተኛ ደረጃ፣ ንባቡም ተመጋጋቢ ይሆናል። ትልቁ የተማረበትን ትንሹ ይማሩበታል። በንባብ የሚያምኑ፣ አምነው ሌላውን ለማሳመን የሚፈልጉ፣ የንባብ ዝንባሌ ያላቸው፣ ይህ እንደ አእምሮ ላይ የሚመጣልኝ እንጂ ማንኛውም አይነት ሰው መሆን ይችላል። እነዚህ ሰዎች ምን ያደርጋሉ? ቤታቸው ላይ 2 ስኩዌር ሜትር ቦታ ያዘጋጃሉ። 2 ስኩዌር ሜትር ቦታ አዘጋጅተው መደርደሪያውን፣ ጠረጴዛውን፣ ወንበሩን ማስቀመጫ፣ ከዚያ 100 መጽሐፍት የመረጡት አሁን ገበያ ላይ ካሉት መጽሐፍት ከየአይነቱ ለልጆቻቸው እንደነሱ ነው የሚሆን 100 መጽሐፍት ይመርጣሉ። የዚህ ወጪው ስንት ብር ይሆናል? 20,000 ብር ይሆናል።
20,000 ብር ብዙ ብር አይደለም። 20,000 ብር እንዳልኳቸው አጥራቸውን 300,000 አውጥተው የሚያሳጥሩ ስለሚኖሩ 20,000 ብር ለአንድ በዓል ለተለያየ ነገር ቤታችንን ለማሳመር የምናደርገው ወጪ ነው እና ብዙ ገንዘብ እንዳልሆነ መገንዘብ ይቻላል። 100 መጽሐፍት ለመጀመሪያ ዙር ነው። 100 መጽሐፍት በቀጣይ ዙር ሌላ 100 ትጨምሩበታላችሁ። አሁን የመጀመሪያውን እንነጋገር። 100 መጽሐፍት፣ 100 መጽሐፍትና 100 መጽሐፍትና መደርደሪያውን ወንበሩን፣ ጠረጴዛውን እናሟላለን በ20,000 ብር። ከዚያ የምንሰጠው ስልጠና አለ። እንዴት ይነበባል፣ እንዴት እናንብብ፣ ቤተሰቡ እንዴት ያንብብ የሚለውን ሀሳብ እንሰጣለን። የንባብ መከታተያ ቅጾች የተለያዩ አይነት አሉ። ይዘት ተኮር፣ ጊዜ ተኮር አሉ። እነዚያን እንጠቀማለን። የማማከር አገልግሎት ምን እናንብብ፣ ያነበብነው እንዴት እናስታውሳለን፣ እንዴት እንተገብራለን፣ ስናነብ ጥሩ ስሜት እየተሰማን እንዴት እናነባለን፣ የት እናንብብ የመሳሰለውን ማስታወሻ አያያዝ ሁሉንም እንነጋገራለን። እኛ ከምናውቀውም በላይ እንድታውቁ ደግሞ ሰነዶች እናቀርባለን። ይህንን እናደርጋለን። በእነዚያም 100 መጽሐፍት ለማንበብ፣ እነዚያም 100 መጽሐፍት ለማንበብ ይህን እናደርጋለን። ይህን ካደረግን በኋላ የስልጠና ጉዳይ አለ፣ የማማከር ጉዳይ፣ የክትትልና የግምገማ ጉዳይ እንሰራለን። በፕሮጀክቱ ሲጀምር ወይም እርስዎ ያን ገንዘብ አስገብተው ሲሰጡት መጽሐፍቱን አሟልተን ስናስገባለሁት መደርደሪያውን ማሰራቱን በአንድ ሳምንት ውስጥ መስራት ይቻላል። ሁሉንም መጽሐፉን እስከ ማቅረብ ጭምር ይህን እናደርጋለን። በአንድ ቀበሌ ውስጥ 10 ሰዎች ብለናል። አምስቱን ሰዎች 10 ቤተሰብ ማለት ነው። አምስቱን ቤተሰብ እንደ አንድ ቡድን እናደርጋቸዋለን። አምስቱን ቤተሰብ እንደ አንድ ቡድን እናደርጋቸዋለን። ያ ቡድን ምንድነው የሚባለው? Book club ይባላል። Book club በቤታችሁ ትወያያላችሁ ያነበባችሁትን አንድ መጽሐፍ አንድ ምዕራፍ ሊሆን ይችላል። ለዛሬ አንድ ምዕራፍ አንብባችሁ ትወያያላችሁ። አንዱ ልጅ ሊያነብ ይችላል፣ ጮክ ብሎ የተረዳሁት፣ ማስታወሻ ያዝኩት፣ የወደድኳቸው ጥቅሶች ወዘተ እያለ፣ ወይም አባት ይሆናል ወይም እናት ትሆናለች። ዘመድ ሲመጣ ማንበብ ብላችሁ ትጋብዙታላችሁ። እሺ፣ ይህን ካደረግን አምስቱ ቤተሰቦች የንባብ መወያያ መርሃ ግብር ያዘጋጃሉ። እንደሚመቻቸው በ15 ቀን አንድ ቀን ሊሆን ይችላል። በ15 ቀን አንድ ቀን ባለው ቅዳሜ ማታ ወይም እሁድ ማታ አንደኛቸው ቤት ተገናኝተው ወይ የሆነ የሚመቻቸው ቦታ ተገናኝተው ወይ ከደብረ ብርሃን ወጣ ብለው ጫጫ ከተማ ባለ መዝናኛ ሊሆን ይችላል፣ ቀይት ሊሆን ይችላል። በሚመቻቸው ቦታ ሆቴል ሊሆን ይችላል። ያን መጽሐፍ ይወያያሉ። ከዚያ መጽሐፍ ምን አገኘን ይላሉ። መጽሐፉ ለሕይወት የሚተገበር የአመራር መጽሐፍ ሊሆን ይችላል። የጊዜ አጠቃቀም መጽሐፍ ሊሆን ይችላል። የአክሲዮን መጽሐፍ፣ የኢንሹራንስ መጽሐፍ ሊሆን ይችላል። የሕግ መጽሐፍ ሊሆን ይችላል። ስለ ምግባር ይሆናል። ስለ ኢትዮጵያ ታሪክ ይሆናል። ስለ ፍልስፍና ይሆናል። ስለ ስነ ልቦና ይሆናል። ስለ ስነ ጽሁፍ ይሆናል። ልብ ወለድ ግጥም ይሆናል። ከአምስታችን አንዱ የተሻለ የተረዳበት፣ ወንዶቹ አባወራዎች ለብቻቸው ሊወያዩ ይችላሉ። እማወራዎቹ ለብቻቸው ሊወያዩ ይችላሉ። ልጆቹም እንደዚያው አምስት አባወራ፣ ሌሎችም አምስት አባወራዎች አሉ። የአንድ ቀበሌዋን ለማሳየት ነው። ይህንን እንወያያለን።
የከተማ አቀፉ በአጠቃላይ ምናልባት በ6 ወር ሊገናኙ ይችላሉ። እነዚህ 90 የሚገናኙበትን እድልም እናመቻቻለን ማለት ነው። አዳዲስ ሀሳቦች አብረን ስንሰራ ይመጣሉ እና ምን እንስራ፣ ንባብ ተኮር ነገር ምን እንስራ፣ ያነበብነው ነገር እንዴት ወደ መሬት ይውረድ። እኛ ብዙ አንብበናል። ከሁለተኛ ክፍል ታጥቦ ከመብላት ጀምሮ የተማርነው ሳይንስ አለ። ቫይታሚኖች፣ ሚኔራሎች ምን ጥቅምና ከተመገብን ምን ጉዳት እንደሚያመጣ የተማርነው ነገር አለ ሰባተኛ ክፍል ባዮሎጂ ላይ። ሌላውን ትታችሁ ዲግሪ፣ ማስተርስ ምናምን PhD ድረስ የተማረውን ትታችሁት ያንን ለምን አንተገብርም? አሁን የምናነበው መጽሐፍ በአንድ ጉዳይ ላይ፣ አንዲት ነጥብ ላይ፣ አንዲት ጉዳይ ላይ ብቻ ሙሉ መጽሐፍ ተጽፎ አንብቤያለሁ። ለምንድን ነው ይሄን የማንተገብረው? ምንድን ነው የሚጎለን እኛ እንደ ጥቁርነታችን፣ እንደ ኢትዮጵያዊነታችን? ያ ሁሉ ህብረተሰብ ሲመካከር የሚመጣው ድምር ውጤት ደብረ ብርሃንን አንድ እርምጃ ወደፊት ይወስዳታል። እያወራን ያለነው ስለ 90 ቤተሰብ ብቻ ነው። የመጀመሪያ ዙር በ6 ወር የምንሸፍነው 90 ቤተሰብ። እነዚህን 90 ቤተሰቦች የምናገናኝበት መድረክ ይኖረናል። የቀበሌዎቹ 10ሩ ይገናኛሉ። እንደዛ እያለ ሀሳቦች ይፈልቃሉ። አሁን ይሄ አንድ ሰው እኔ ነኝ ያፈለቅኩት አይደለም። ከተለያዩ ጉዳዮች ተነስቼ ራስ አበበ አረጋይ ቤተ መጻሕፍት አንብበን ከደረስንባቸው የተለያዩ ነገሮች አንባቢያን ወላጆች ምንድን ነው የሚሉኝ? ቤተ መጻሕፍቱ ራቀን፣ ስራችን በየቀኑ አዲስ አበባ ይወስደናል፣ በየቀኑ ሸዋሮቢት የሆነ ቦታ እንንቀሳቀሳለን፣ መጥተን መጽሐፍ ለመውሰድ አልቻልንም። አንብበን ተከራይተን ለመመለስ ቀኑን እንረሳዋለን። ቤተ መጽሐፍቱ ራቀን። ከአንተ የምናገኘው ሀሳብ የምትመክረን ስለዚህ መጽሐፍ፣ ይህ መጽሐፍ አንብበህ አንድ ገጽ ማጠቃለያ ወይም ግምገማ ጻፍ ያልከኝን ጽፌ ያመጣሁ ራሴ መጽሐፉ እንዳሰላስለው በጣም ጠቀመኝ። ለቤተሰቦች የነገርኳቸው መጽሐፍ ባነበብኩ ቁጥር አንድ ገጽ ማጠቃለያ ጻፍ ያልከኝን አስቀምጨው ሰነድ ሆኖ በጣም ህይወቴን ለወጠው። ሱስ የተውኩት እዚህ ቤተ መጽሐፍ ከመጣሁ ጀምሮ ነው። መወያየት የሚል ነገር አላውቅም ነበር። ከሚስቴ ጋር የነበረንን ግጭት ልንፈታ የቻልነው በማንበብ ምክንያት ነው። የልጄ እንዳልከኝ የ screen time screen ላይ የሚያውለው ስደምረው ከ6 ሰዓት በላይ ነው። መጽሐፍ እንዲያነብ ካደረግኩት በኋላ ህይወቱ ተለወጠ። በገንዘብ በኩል በጣም የተሳካልኝ ሰው ነኝ። በመስሪያ ቤት የተከበርኩ ሰው ነኝ። ግን ቤተሰቦችን አላውቃቸውም ማለት ትችላለህ፣ አላናግራቸውም ማለት ትችላለህ። የህይወቴ balance ወይም ሚዛን መጠበቅ የመጣው ለቤተሰብና በስራ ጉዳይ ካይዘንን ከተገበርኩ ጀምሮ ነው። ጊዜን በትክክል መጠቀም ከጀመርኩ ጀምሮ ነው። ስራን ስራ ቦታ፣ መዝናኛን መዝናኛ ቦታ ካረኩ ጀምሮ ነው። የተለያየ የምትነግሩኝ ነገር እኛ ቤተ መጽሐፍ መጥታችሁ ከተለያየ አይነት ሰዎች ጋር ያደረጋችሁት ምክክር የለወጣችሁ ሰዎች ያላችሁኝ ነው አሁን ወደ ተግባር እየቀየርኩ ያለሁት። እኔ ራሴ ላልሆን እችላለሁ ያመጣሁት ብዙ ነገር አላችሁኝ፣ እዚህ ደረጃ ላይ ደረስኩ። ለእናንተ ቤተ መጽሐፍ በጥሩ አቅርቦት ያለው የት ነው? ቤታችሁ ነው። ቤታችሁ ቤተ መጽሐፍ ሊኖራችሁ ይገባል። የአንድ የሰለጠነ ቤተሰብ መገለጫ ነው። ባለፈ ደቡብ አፍሪካ ሄጄ ነበር ለዚህ ለህፃናት ስነ ጽሁፍ። ሊዛ ቤቷ ጋበዘችን። የፕሮጀክታችን የ publisher ነች፣ የድርጅታችን አሳታሚ ነች። የአፍሪካ የልጆች ተረት መርሃ ግብር በቤቷ መደርደሪያ አለ፣ የመጽሐፍ መደርደሪያ። ጓዳ kitchen ኑ ጋር ገብተን ስንበላ መደርደሪያ አለ። መደርደሪያው መጽሐፍ ነው። ሁለቱም ጋር ጠየቅናቸው። አይ ያኛው የዋና ሳሎኑ መደርደሪያ ማንኛውም አይነት መጽሐፍ ነው። ይሄ ኩሽና ያገኛችሁት መደርደሪያ ደግሞ የ kitchen መጽሐፎች፣ ምግብ እንዴት ይበሰላል፣ ምን አይነት ምግብ፣ ምን አይነት ቫይታሚን፣ ምን አይነት የሚለውን የሚያስረዳ። በጣም ገረመን። የእኛን ኩሽና እስኪ አስቡት፣ የእኛን ኩሽና አስቡት። እስኪ ካይዘን ጎብኝቶታል? እስኪ እቃዎችን በጥሩ አቅርቦት አስቀምጠናል። መደርደሪያ እንኳ አለን? እስኪ ምናልባት አንዳንዴ እኮ ገጠር ያሉት እናቶቻችን ከሰሩት መደርደሪያ ያነሰ kitchen ያለን ሰዎች እንኖራለን እኮ። ዘመናዊ ህይወት አካባቢያችን ጋር ተስማምተን መኖር አይደለም እኮ ሰዎች ማለት፣ አካባቢያችንን መቀየር ነው። ያን የምንቀይረው በንባብ ነው። ለመውቀስ አይደለም። ብዙ ሁላችንም ጋር ችግሮች አሉ። ንባብ ነው የሚቀይረን ማለት ነው።
90 አባወራ በ6 ወር እንቀይራለን። በ6 ወር 90 አባወራ ወደ ትክክለኛው አካባቢውን ወደሚገነዘብበት፣ ወደሚያነብበት መስመር፣ ታሪኩን የሚያውቅበት፣ እንዴት አድርጌ ነው ዛሬ ላይ የደረስኩት? ሰው ሲባል ምንድን ነው? ስነ ልቦናው ምንድን ነው? የሰው ልጅ ምን አሰበ እስካሁን? ፍልስፍና ከአርስቶትል ጀምሮ ለወደፊቱ ለነገ ምን አስባለሁ? ዛሬ በአእምሮ ውስጥ ከሚተራመሱት ሀሳቦች ውስጥ 90 ምናምን percent ኡ ስለ ትናንት ነው፣ ስላሳለፍኩት ነው። ስለ ነገ ለምን አላስብም? ያንን አይነት ሀሳቦችን የሚያሳዩ መጽሐፍትን እናነባለን እና ቤተሰባችን ይሻሻላል። የልጆቻችን የወደፊት ህይወት ያማረ ይሆናል። እና ለዚያ ነው እና ይህን ነገር የምንነጋገረው። ወደ ፕሮፖዛሉ እመለሳለሁ። ሀሳቡን ልጨርሰውና የረሳኋቸውን ነገሮች ከዚያ አየት አየት አደርጋለሁ። ስለዚህ ምንድን ነው የሚያስፈልገው ከተባለ 20,000 ብር ማውጣት ይኖርበታል። አንድ ቤተሰብ 20,000 ብር ያወጣል፣ የተባለው ነገር ይሟላለታል። በዚህ ጉዳይ የምታምኑ ሰዎች ራስ አበበ አረጋዊ ቤተ መጻሕፍት መጥታችሁ አናግሩን፣ ወይም ይህን ቪዲዮ ካያችሁበት ቦታ ላይ አስተያየት ጻፉ። YouTube channel ላይ ከሆነ፣ ፌስቡክ ላይ ከሆነ፣ ትዊተር ላይ ከሆነ ኢሜይልም እናቀርባለን። ሁሉንም እናመቻቻለን። የዘነጋኋቸው ሀሳቦች ካሉ እናያቸው። እና ልጆች የትምህርት አቅርቦት እንደሚያስፈልጋቸው፣ የትምህርት መብት እንደሚያስፈልጋቸው፣ እሱ በትክክል ተደርሷል ወይ የሚል ጥያቄ አለ። እሱን ማዳረስ አለብን። NGO፣ የተለያዩ የመንግስት አካላት ይህን ጉዳይ በደንብ አላዩት ይሆናል የንባብን አስፈላጊነት። አንድ ልጅ 42 መጽሐፍ ለእድሜው የሚመጥን ከ KG ጀምሮ ያንብብ ነው የሚባለው። በአመት እንደዚያ እያደገ ይሄዳል። የእኛ ልጅ ምን ያህል አንብቧል? እሺ፣ የእውቀት ክፍተት አለ። በዓለማችን ላይ የእውቀት የክህሎት ክፍተት አለ። ያን ክፍተት መሙላት አለብን። ከዓለም ጋር ተመጣጣኝ የሆነ መንገድ መሄድ አለብን። የልጆቻችን የወደፊት ህይወት የሚስተካከለው ሲያነቡ ነው። የማያነብ ወላጅ ደግሞ ለልጁ አርአያ መሆን አይችልም። ይሄ ነገር በነገራችን ላይ ከቤተ መጽሐፍታችን ብዙ መጽሐፍ የምትገዙ ለልጄ ይሆናል እያላችሁ በጣም ጥሩ ነው። ልጃችሁ እንዲያነብ እንደምታስቡ እገነዘባለሁ። እናንተን ለመንካት አይደለም። እናንተ ስታነቡ ነው፣ ስለገዛችሁ እናመሰግን። ስታነቡ ነው ልጃችሁ፣ ስታነቡ ሲያያችሁ ነው ልጃችሁ የሚያነበው። ይህንን ሀሳብ ሰንጠረዥ አዘጋጅተናል። እዚህ ጋር እንደምታዩት እንትን እናደርጋለን። የማነቃቂያ መርሃ ግብር አለን። መጀመሪያ ንባብ ምንድን ነው? አሁን እየሰራ እንዳለ ነው። ማነቃቂያ መርሃ ግብር አለን። ንባብ ምንድን ነው? ለምን ያስፈልጋል? መጽሐፍ በአቅራቢያችን ቤታችን ለምን ያስፈልገናል? 2 ሜትር በ1 ሜትር ያንን ነገር ለተመረጡ ቤተሰቦች፣ ከዚያ ለብዙ ንግግር ካደረግን በኋላ ለተመረጡ ቤተሰቦች ስልጠና እንሰጣለን። ስለ ንባብ ሁኔታ፣ እንዴት አነባለሁ፣ መቼ አነባለሁ፣ ለምን አነባለሁ? እሺ፣ ከቤተሰቡ እንዴት ያነባል፣ ለማን ምን አይነት መጽሐፍ ይመረጥለታል? ቅድም ያልኳችሁ የንባብ ጥግ መረጣ የትኛው ጋር ቤቱ ጋር እናድርግ፣ እንዴት እናስውበው። አንዳንድ ቦታ በጣም የሚያማምር ፍራሽ የሚያደርጉ አሉ። ልክ እንደ አረቢያ መጅሊስ አይነት ንባብ እንትናቸው ጋር በአበባ በተለያየ ነገር decorate ያደርጉታል። ቤታችሁ ውስጥ ደግሞ እንደዚያ ስታሳምሩ ግቢያችሁንም የማሳመር፣ የማስዋብ፣ አረንጓዴ የማድረግ ነገር አለ። ንባቡ ይዞ የሚመጣው ነገር አለ። የመደርደሪያ፣ የወንበር፣ የጠረጴዛ ሞዴል መረጣ እናደርጋለን። ያው expert ኦች፣ ባለሙያዎች፣ የ library ባለሙያዎች እንጋብዛለን በዚህ ላይ። ከዚህ የመጽሐፍ መረጣ እናደርጋለን። አራተኛ ሳምንት ይላል። ክፍያዎች እንፈጽማለን። መጽሐፍና ቁሳቁሶቹን ፈርኒቸር እንገዛለን። ከዚያ ንባብ እንጀምራለን። ማማከር፣ ውይይት የመሳሰሉት ይቀጥላሉ። ፕሮግራሙን እንከታተላለን፣ እንገመግማለን በሂደት።
ከዛ ከዚህ ዝግጅት ከዚህ ስራ የምናገኘው ትርፍ እንደሚኖር ይታወቃል። ቤተ መጽሐፍቱ ከዚህ ስራ የሚያገኘው ትርፍ ለምን ይጠቅማል? ለቤተ መጽሐፍቱ መጽሐፍ ማሟያ ይሆናል። መጽሐፍት አሁን 2100 አካባቢ መጽሐፍ ያለው library ነው። ሰርተን ብዙ ቤተሰቦችን በዚህ ተጠቃሚ ስናደርግ እነሱም 100 መጽሐፍ ይገዙና ማሳደግም ይፈልጋሉ፣ ይገዙናል፣ ይከራዩናል። ለምሳሌ ከሰማይ የወረደ ፍርፍር የሚለውን የአዳም ረታን ያነበበ ሰው፣ ያችን መርጦ ገዝቶ የነበረ ሰው shelf ላይ ካለው፣ ከዛ ግራጫ ቃጭሎች የሚባል አለው ይሄ ሰውዬ ደራሲ ስትባሉ ያንን ገዝታችሁ ልትወስዱ ትችላላችሁ። መግዛት ካልፈለጋችሁ ትከራያላችሁ። ተከራይታችሁ አንብባችሁት ከወደዳችሁ ትገዛላችሁ። የስንብት ቀለማት የሚባል አለው ትባላላችሁ። ከዚያ ማህሌት የመጀመሪያ ድርሰቱ ነች ትባላላችሁ። እንደዚያ እያላችሁ የአዳም ረታ፣ ሌላ አዳም የሚያደንቃቸው ደራሲያን ካሉ፣ የአዳም አጻጻፍ ዘዴ እንደሱ የሚጽፉ ካሉ፣ ወይም ከኢትዮጵያ ቀደምት ደራሲያን ውስጥ ማንበብ ያለባችሁ ሲኖሩ እነሱን ታነባላችሁ። ስለዚህ እንደዚያ ሲባል ብዙ መጽሐፍ እያነበባችሁ እየተከራየ ስትሄዱ ለቤተ መጽሐፍቱ ገቢ ያመጣል። ይሄ ገቢ ሲመጣ ቤተ መጽሐፍታችን ብዙ መጽሐፍ ይኖረዋል፣ shelf ይገዛል፣ ሰራተኛ መቅጠር ይችላል፣ መንቀሳቀሻ ገንዘብ ያገኛል። አዲስ አበባ መጽሐፍ ለማምጣት አይቸግረውም። እናንተም ብዙ አማራጭ ታገኛላችሁ። ስለዚህ ምን ይሆናል? ቤተ መጽሐፍታችን በመጽሐፍ ይሞላል፣ አገልግሎቶች ይኖሩናል። የፈለግነውን ፕሮግራም መቅረጽ እንችላለን። ይህም proposal አሁን ፈረንጅ ሀገር ለመላክ ነው ያዘጋጀነው። ይሁን እንጂ በራሳችን በራሳችን የምንሰራቸውን ስራዎች ያመጣል ማለት ነው የእርስዎ በዚህ ፕሮግራም መካተት። ስለዚህ ልጆችን፣ አካል ጉዳተኞችን፣ ሴቶችን፣ ወጣቶችን፣ በትምህርት ያልገፉ፣ የትምህርት እድል ያላገኙ የህብረተሰብ ክፍሎችን ሁሉ የሚይዝ ፕሮግራም ነው። መካከለኛ ገቢ ያልናቸውን ህብረተሰብ ክፍሎች ለጊዜው አልን እንጂ ሁሉንም ህብረተሰብ ክፍል የምንይዝበት፣ የገንዘብ አቅማችን እየተጠናከረ ሲመጣ ደግሞ ምንድነው የምናደርገው? በብድር ከመስሪያ ቤታቸው አጽፎ ለሚያመጡ በብድር የምንሰጥበት ወይ በግማሽ ክፍያ የምንሰጥበት። ሌላ ደግሞ በሂደት የምናየው መደርደሪያ አለኝ፣ ወንበር አለኝ፣ ጠረጴዛ አለኝ ካሉ ክፍያው ይቀንስላቸዋል። መጽሐፍ ብቻ ነው። መጽሐፍ አለኝ ሌላው መደርደሪያው ምናምን ነው ካሉም እንደዚያ ይቀንስላቸዋል። ሁሉንም አሟልቻለኝ አላነበብኩትም ካሉም እንደዚያ ይቀንስላቸዋል። አገልግሎቱን በ system ኣችን ውስጥ ነው የምናስገባቸው እንጂ ሁሉም አላቸው ኖሯቸው ይህ መጽሐፍ አለኝ ይላሉ፣ አላነበብኩትም። ስለዚህ እንዲያነቡት የመጽሐፍ ውይይት፣ የመጽሐፍ ትግበራ፣ እነዚህ አይነት መርሃ ግብሮች ላይ እናስገባቸዋለን ማለት ነው። ስለዚህ ከብዙ በትንሹ ይሄ ነው ማለት ነው። ከብዙ በትንሹ ይሄ ነው። ለሁለት ቤተ መጽሐፍ ለመጡ ሰዎች ዛሬ ተናግሬ ነበር። ይሄንን አምስት አምስት ሰው ልናገኝልህ እንችላለን ብለውኛል። አምስት አምስት ቤተሰብ ልናገኝልህ እንችላለን ብለውኛል። የሚገርም ነው። ሀሳቡን ወደውታል ማለት ነው። እርስዎ እንዴት እንደሚወዱት ይነግሩኛል፣ ምን አይነት ምላሽ እንደሚኖሩት። እኔም ደግሞ ቤተ መጻሕፍቱ ጋር የሚያነቡ መካከለኛ ገቢ ያላቸው ሊያደርጉ የሚችሉ ሰዎች መጥተውልኛል። በ3 ዓመት ውስጥ የተለያዩ ሀሳቦችን የተወያየናቸው ሰዎች መጥተውልኛል። እነሱን አናግራለሁ። ቅድሚያ እርስዎ ይህን አይተው ከመጡም አንድ ጥሩ ነገር ነው። እና በህብረተሰቡ ዘንድ ተደማጭ የሆኑ ሰዎች ደግሞ አሉ። እነሱ አንባቢ የሚሆኑ ተደማጭ የሆኑ እነሱን ሰዎች እንትን እንላለን። በየመስሪያ ቤቱ፣ በዩኒቨርሲቲ፣ በኮሌጆች፣ በፋብሪካዎች የሚሰሩ፣ ነጋዴ የሆኑ፣ በራሳቸው ስራ የፈጠሩ ሰዎች አሉ። ይህንን እናደርጋለን ማለት ነው። ስለዚህ ይህ ፕሮግራም፣ ይሄ ዝግጅት ይህን ይመስላል እና 40 ደቂቃ አንድ period ነው ያወራነው። በጣም አመሰግናለሁ። ሀሳባችሁን ስጡኝ። ቪዲዮውን ላልደረሰ አዳርሱ፣ share አድርጉ። ከዚያ ብዙ ሰው እናካትታለን።
በ6 ወር 90 ቤተሰብ፣ በ5 ዓመት 900 ቤተሰብ እያልን እንሄዳለን። አመሰግናለሁ። መዘምር ግርማ ከደብረ ብርሃን ራስ አበበ አረጋዊ ቤተ መጻሕፍት።